ሰራችሁ?
ኢየሱስ ክርስቶስ ጌታ ነው።
ምን ሰራችሁ?
ከአጋንንት አፍ ነጥቀን አወጣን። ደግሞ በኢየሱስ ክርስቶስ ወደ መንፈስ ቅዱስ፣ በመንፈስ ቅዱስ ኃይል አጠመቅንናቸው።
በትክክል ክርስቶስ ከእናንተ ጋር እንዳለ እናውቃለን።
የተዘጋውን በር ከፍቻለሁ። ዳንኤል፣ አንተ የዘጋውን በር እኔ ከፍቻለሁ።
እሺ፣ አሜን። እንደዚህ ይከፈት።
እግዚአብሔር ቃል ጥቂት እናነብና ከዛ በኋላ ጥቂት ከሰማን በኋላ ቀጥታ ወደ ውሃ ጥምቀት ነው የምንሄደው። ዛሬ በጣም ልዩ የሚያደርግና ደስ የሚያሰኝ በዚህ ውሃ ሰው ላጠምቅ ነው። ውሃም ራሱ በትንሽ ነው ተፈልጎ የተገኘው። ከጥቂት ጊዜ ወደ ዮርዳኖስ ማዶ ሲሻገር አላሻገር ብሎ ጸልዬ ነበር ያለፍኩት። ስመለስ ጌታ ቆርጦ ወሰደው። ክብር ለጌታ ይሁን። ጌታ ቆርጦ ወሰደው። ስመለስ በደረቅ ነበር። በኋላ ግን ሲሰማ ይሄ ውሃ አምላክ ነበር። አምላክ ነበር። ምንድን ነው? ዞይኬስ ነው ምንድን ነው? የኮይንከስ አምላክ ነው። እንዴት እንደሚል እስቲ ኮይንከስ ምንድን ነው?
ክብር ለክርስቶስ ይሁን። ይሄ ውሃ በቀድሞ አጠራር
አፈር ሰው የበጽ ስተጉሽ
የሚ ነው የሚባለው። የሚ የኮንኬስ ቀድሞ አያቶቻቸው ከዚህ ከየሚ ነው የወጡት የሚባል ታሪካዊ ቃል ነበረ። ግን እኛ ብዙ የኛ ጎሳዎች በዚህ ቃል ሲያመኑ ነበርና በመጨረሻ ወደ ጌታ ኢየሱስ ክርስቶስ በተገለጡ ሰዎች ትምህርት ባገኘው መሰረት ሰው ልጅ ከውሃ እንደማይወጣ ያ ለኛ ለኮንኬስ ዛር ለሆነ ግልጽ ሲሆን፣ በዚህ የተነሳ ጌታችን ኢየሱስ ክርስቶስ አዳኝ መሆኑን አምነን ይህ ውሃ አይደለም፣ ውሃ በሰው ልጅ ከውሃ አይፈጥርም በሚሉ ይህ ቀድሞ የነበሩ ከዛርና ከጎሳ የነበሩ ሃይማኖታችንን ክደን ወደዚህ ሃይማኖት ዛሬ መጥተን የዚህ አይነት የክብር መዳንን ያ ዛሬ እንደምትታዩ ቀድሞ በአጠራር የሚ የምትባል ውሃ ዛሬ ዮርዳኖስ ወንዝ ተብሎ ነው። በዚህ ቀድሞ እኔም በዚህ ወንዝ ነው የተጠመቁ፣ ሌሎችም በዚህ ወንዝ ነው የተጠመቁ። ዛሬ በፊታችን እንደምናዩ ሰዎች ዛሬ የክብሩ ጥምቀት ሰዓት በዚህ ልንከበር ወደዚህ ነው የመጣነው።
ክብር ለጌታ ይሁን። እንግዲህ እዚህ አካባቢ ያለው በሙሉ እናንተም እንደምታውቁ አንዳንዱ በወንዙ አምላክ ነው።
Atsa safara shingitiri bakanki. Inigeris gosin. Matmat nika soitsinka.
አንዳንዱ እባብ አምላክ ነው።
Matmat nika shoshetsinka.
አንዳንዱ ዛፉ አምላክ ነው።
Matmat inchi ka ite.
ለምሳሌ ቶሞ ጎሳ ከእፍኝት ወጥቷል ተብሎ እፍኝት አምላካቸው ነው።
Yamsishi. Toma wosai. Ana dinguru ni ken yafsende. Dinguru ni tsinka giso.
ስለዚህ ነው የሰው ወጥ ሆድ አሳብጠው
We shi tsinka shil sen jazi kushiya shoshana sil jazi kende.
ሰውን ይጎዳሉ።
Atsi yena ikmo kende.
አምላካቸው እፍኝት ስለነበር ለእፍኝት መስዋዕት ያደርጋሉ።
Itsinka dinguru ne gizo. We shin buru sheshi kende.
ለእፍኝት ይሰግዳሉ።
Ana shoshene shima ungo Itsinka afari tesene.
አምላካቸው ነበር ፊት። ልክ አሁን እሳቸው እንዳሉ የእነሱ አምላክ ደግሞ ይሄ ወንዝ ነበር።
Itsi aitotnis. Kasi tsinka afari andi aitotnis.
ነፍሰ ጡር ሴት አታልፍም።
Asna nam kasana wene.
ይህን ውሃ አይጠጡትም።
So shushkerigen.
በዚህ ውሃ አይታጠቡም።
So koma guzma Ina basha itsinka beto shi.
ምክንያቱም አምላካቸው ይሄ በዚህ ውሃ አያልፉም።
So wani yaga mati So ushkerigen.
ውሃውን አይጠጡትም። በዚህ ውሃ አይታጠቡም።
So mama guzma Itsinka beto shi.
አምላካቸው ስለነበር። በቃ ቀደም ባለው ጊዜ ወደዚህ ወደ ዮርዳኖስ ወንጌል ይዘን ስንሄድ ዘግቶ ነበር።
Izemit kusha abango knis. So nu lagin sa so.
ከዛ ጸለይነን።
So kanu Yesus Kristos so
ጌታ ኢየሱስ ክርስቶስ ወሰደ ሲባል ስንሰማ ከውሃ ውስጥ ነጫጭ እባቦች ወጥቶ ሞቷል።
Daldala ka so shoshi keski aikende.
ከዛም ደግሞ በጣም ቀይ የሆኑ ሁለት ከብቶች ወጥተዋል።
Na magdian keskende.
እነሱ ወጥቶ ሞቷል።
Kashani keski aikende.
ከዛ በኋላ ከውሃ ውስጥ አሳዎች ወጥቶ
So dengara orun de keski o sa medem bakurende.
ከዛ በኋላ እንደ ድማሚት ከውሃ ውስጥ የሚፈነዳ ድምፅ ነበር።
When ya zaga isin titon ket ushaga kenti.
ልክ እንደ ዶዘር እየመጣ በአየር ላይ እየተወረወረ ነፋስ እየጠቃለለ እየቆረጠው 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 ወሰደው።
ዶዘር ወጣ ናይሳ አሴ አሴ Dogi tangi tesene.
ከዚህ ወደ 100 ኪሎ ሜትር ወደሚሆን ሀገር ወስደው ጣለው።
Balkirat torete.
ይህን ያደረገው ጌታ ኢየሱስ ክርስቶስ ነው።
ኢየሱስ ክርስቶስ።
ምክንያቱም አምላክ እሱ ብቻ ነው።
ይህ
ጌታ እሱ ብቻ ነው። ፍጥረት አምላክ አይደለም።
ማዳን
በሌላ በማንም የለም። ሰው በክርስቶስ ኢየሱስ ይድናል፣ በክርስቶስ ያምናል። እነዚህ ጎሳ ናቸው እንግዲህ ወደ ክርስቶስ ወንጌል የመጡት። ዛሬ የምናጠምቃቸው ከእነዚህም አንዳንዶች የተለያዩ አማልክቶች አሉ። ከዛ አማልክት በታች የተገዙ ናቸው። ክብር ለእግዚአብሔር። እናንተ ከልዩ ልዩ አማልክት በታች ነበራችሁ። ዛሬ በክርስቶስ ወደ እግዚአብሔር ዛሬ በዚህ ውሃ ስትጠመቁ አንድ የሚፈጠር ነገር አለ። ጌታ ኢየሱስ ክርስቶስ በዚህ ምድር ላይ በተመላለሰ ጊዜ እሱ በዮርዳኖስ ተጠምቆ እንደገና እንድናጠምቅ እንዲህም ብሎ ስልጣን በሰማይና በምድር ተሰጠኝ። እንግዲህ ሂዱ አሕዛብን በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርት
አድርጉ።
ደቀ መዛሙርት አድርጉ። ይህ ማለት ምን ማለት ነው? ጌታ ኢየሱስ ራሱ በዮሐንስ እጅ በዮርዳኖስ ወንዝ ተጠምቋል። ጌታ ኢየሱስ ሲጠመቅ ሶስት ነገር በሱ ላይ ተፈጥሯል። አንደኛ ሰማይ በሱ ላይ ተከፈተ። ሁለተኛ የእግዚአብሔር መንፈስ በእርግብ አምሳል ወረደበት። ሶስተኛ እኔ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ ከሰማይ መጣ። ክብር ለጌታ ይሁን። እናንተም ስትጠመቁ እነዚህ ሶስት ነገር በውሃ መጠመቅ ማለት ነው። የግሪኩ ቃል ባፕቲዞ ይለዋል። ምን ማለት ነው? ይሄ ከውሃ በታች መቀበር ማለት ነው። ልክ ሙሴን ለመተባበር የእስራኤል ሕዝብ ከደመናና ከባህር በታች ተጠመቁ። ልክ እንዲሁ ከክርስቶስ ጋር አንድ አካል ለመሆን፣ ከክርስቶስ ጋር አንድ ኃይል በመሆን የምንጠመቀው ከውሃ ውስጥ በመቀበር፣ በመርጨት አይደለም፣ በመፍሰስ አይደለም። እዚህ ቦታ ላይ ያለው ሶስት ትርጉም አለ። አንደኛ ወደ ከውሃ ስር ስትቀበሩ ከክርስቶስ ጋር ሞቻለሁ፣ ለዓለም ሞቻለሁ፣ ለኃጢአት ሞቻለሁ ማለት ነው። ከውሃ ስትወጡ ከክርስቶስ ጋር ተነስቻለሁ የሚል ትምህርት አስተምራለሁ። ከዛ ሶስተኛው በአብ ቀኝ ተቀምጫለሁ፣ በክርስቶስ ተሰውሬ። ጳውሎስ ሲናገር በጥምቀት አለ በእግዚአብሔር አሰራር ከክርስቶስ ጋር ሙታችኋል፣ ከክርስቶስ ጋር ተቀብራችኋል። በእግዚአብሔር አሰራር ክርስቶስ ከሙታን እንደተነሳ እናንተም በጥምቀት ከእሱ ጋር በመተባበር ከሙታን ተነስታችኋል። ሃሌሉያ፣ ሃሌሉያ። ከክርስቶስ ጋር ለመተባበር የክርስቶስ አካል ውስጥ እኛ በውሃ ስናጠምቃችሁ ምሳሌነቱ ይሄ።
ክርስቶስ ኪዳቲን
ሌላ ደግሞ ውሃ ስትጠመቁ ልክ በጌታ ኢየሱስ ላይ እንደሆነው የመንፈስ መለቀቅ፣ የእግዚአብሔር መንፈስ ይለቀቃል። ስለዚህ ዛሬ በዚህ ውሃ እናጠምቃችኋለን። እኔ በውሃ አጠምቃችኋለሁ። ጌታ በመንፈስ ቅዱስ ያጠምቃችኋል። እኔ በውሃ አጠምቃችኋለሁ። ጌታ በጽድቅ ያጠምቃችኋል። እኔ በውሃ አጠምቃችኋለሁ። ጌታ በሕይወት ያጠምቃችኋል። ክብር ለጌታ ይሁን። በዚህ ውሃ ኃጢአታችሁን፣ ፍርዳችሁን በሙሉ እንቀብራለን። ከውሃ ስትወጡ ጽድቅን ተለብሳችሁ፣ ክርስቶስን ተለብሳችሁ አዲስ ፍጥረት ሆናችሁ ትነሳላችሁ። አሮጌ አልፏል፣ ሁሉም አዲስ ሆኗል። በዚህ ውሃ የሚጠመቅ ሁሉ አዲስ ይሆናል። ክብር ለእግዚአብሔር ይሁን። ለጌታ ክብር ትሰጣላችሁ። ስለዚህ እንጸልይና ወደ ጥምቀት እንሄዳለን። ክብር ለጌታ ይሁን። ሁሉም ሰው ባለበት ቦታ ላይ ሁላችን እንጸልያለን። ሰማይና ምድር የምትገዛ ጌታ፣ አንተ እንዳዘዝከኝ ትእዛዝ፣ ከአንተ እንደሰማው፣ ከአንተ እንደተቀበልኩ ጌታ ሆይ፣ እነዚህ አስቀድመው እግዚአብሔር የዘላለም አምላክ ከዚህ አየር ላይ ካለው አለቃ በታች በልዩ ልዩ አማልክት በታች ተገዝተው የነበሩ፣ ፍጥረት አምላክ የነበራቸው፣ ዝናብ አምላክ የነበራቸው፣ ውሃ አምላክ የነበራቸው፣ እባብ አምላክ የነበራቸው፣ ዛፎች አምላክ የነበራቸው ናቸው። በልጅህ በክርስቶስ ኢየሱስ ባደረከው በወንጌል ኃይልና በጸጋ መንፈስ ወደ ክብር መንግስት ፈልሷል። ጌታ ሆይ ስምህ የተባረከ ይሁን። ከአብርሃም ጋር ተቆጥሯል። ከነ ይስሐቅ ጋር ተቆጥሯል። ከነ ያዕቆብ ጋር ተቆጥሯል። ከሐዋርያቶች ጋር ተቆጥሯል። ልጆችህ ሆኗል። ስለዚህ በኢየሱስ ክርስቶስ ስም ዛሬ በዚህ ውሃ አጠምቃቸዋለሁ። አባት ሆይ አንተ በሰማይ እንድትቀበላቸው፣ በምሕረት እንድትቀበላቸው፣ ከዚህ በኋላ እውነተኛ አምላክ አንተ ብቻ እንደሆነ አውቀው፣ አንተን አውቀው በቃልህ ተገዝተው አምልከው ዘመናቸውን ላንተ እንዲያሳልፉ በኢየሱስ ስም የሚረዳቸው ጸጋ በላያቸው ላይ እንዲፈስ እጸልያለሁ። የሚደግፋቸው መንፈስ፣ የመንፈስ ቅዱስ ኃይል በላያቸው ላይ እንዲመጣ በኢየሱስ ስም እጸልያለሁ። ስምህ የተባረከ ይሁን። አመሰግናለሁ። ክብር ለአንተ ይሁን። ይሄን ውሃ በኢየሱስ ክርስቶስ ስም ቀደስኩኝ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ይሄን ውሃ ቀድሻለሁ። ከዛሬ ጀምሮ ለሰው ልጆች አገልግሎት ይሆናል እንጂ ይሄ ውሃ አምላክ አይሆንም። አንተ ውሃ፣ አንተ ፍጥረት እንጂ ተፈጣሪ አይደለም። እግዚአብሔር አንተን ሲፈጥር ለሰው ልጆች አገልግሎት እንድትሰጥ፣ እንዲጠጡ፣ እንዲበሉ እንጂ እንድትገዛቸው አልተፈጠርክም። አንተ ገዢ አይደለም። አንተ አምላክ አይደለም። ከዛሬ ጀምሮ አምላክነትን ሽሬያለሁ። ከዛሬ ጀምሮ ገዢነትን ሽሬያለሁ። አንተ ውሃ አይሰገድልህም። አንተ ውሃ መስዋዕት አይደረግልህም። አንተ ውሃ ሴቶች ያቋርጡሃል። በኢየሱስ ስም ያቋርጡሃል፣ ይታጠቡሃል፣ ይጠጡሃል፣ ይበሉበታል። ዛሬ በኢየሱስ ስም በአንተ አጠምቃለሁ። በኢየሱስ ስም ይሄን ውሃ ቀድሻለሁ። ይሄን ውሃ ቀድሻለሁ። ዮርዳኖስ አድርጌያለሁ። የሚጠመቁበት የሚጠቀሙበት እንጂ የሚያመልኩት እንዳይሆን በኢየሱስ ስም ሰብሬያለሁ። ይሄን ውሃ ተጠቅሞ በኢየሱስ ስም አምላክ ነኝ ብሎ ራሱ ለውጦ የመጣ የወደቀ ዘንዶው፣ አንተ የወደቀ ዘንዶው ውሃውን ልቀቅ በኢየሱስ ስም። የብስን ልቀቅ በኢየሱስ ስም። ባህርን ልቀቅ በኢየሱስ ስም። ፍጥረትን ልቀቅ በኢየሱስ ስም። ተራራን ልቀቅ በኢየሱስ ስም። ኦ ጌታ መንፈስ ቅዱስ አከብራለሁ። ይሄን ውሃ ቀድሼ እግዚአብሔር ሆይ ለምድር በረከት፣ እግዚአብሔር ሆይ ለእርሻ በረከት፣ መስኖ እንዲሰሩ፣ እርሻ እንዲሰሩበት በኢየሱስ ክርስቶስ ስም ላንተ ቀደስኩ። ስምህ የተባረከ ይሁን። አመሰግናለሁ። ከፍ ከፍ አድርጋለሁ። በዚህ ውሃ ውስጥ አንተ ቀድመህ ስለገባህ፣ በዚህ ውሃ የተጠመቀ ሁሉ የተባረከ ስለሆነ አመሰግናለሁ። በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። እየዘመራችሁ።